ሃሌሉያ። አመ ይሰቅል።
አለባቸው ካሳ እባላለሁ። ሙያ የቤተ ክርስቲያን እቃ መስራት፣ መቋሚያ፣ ጽናጽን፣ መጾር፣ የብር መጾር፣ ወርቅ ድረስ እንሰራለን። የሚሰራው በብዙ አይነት ነው። ነሐሱ ራሱ ብዙ አይነት ነው። ብሮንዝ ነሐስ አለ። ብሮንዝ ነሐስ ማለት ይሄ የቧንቧ የተረፈ ምርት ነው። እንደገና ቀልሃ አለ። ቀልሃ የመድፉ ቀልሃ ማለት ነው። በሱ አይነት ነው የሚሰራው። ብር ደግሞ በውጭ ብር አለ፣ በሀገር ውስጥ ብር አለ። ጠገራ ብር እየገዛን ነው የምንሰራው የሚሰራው ማለት ነው። ወርቅም ከሆነ እንደዛ በትዕዛዝ ያው በአብዛኛው በብዛት አይመጣም፣ ግን አንዳንድ አባቶች ይመጡና ቁመው ያሰሩና በወርቅ ማለት ነው። መቋሚያ በቀንድ ይሰራል፣ በነሐስ ይሰራል። ለምሳሌ ይሄው ማለት ነው። ይሄ አሁን ቀንድ ነው፣ ቀንድ ነው። ስለዚህ እያንዳንዱ ሂደት አለው። ይሄ ቅርጹ ራሱ የሚፈለፈለው ሂደት አለው። እሱን አሳይሃለሁ። እንግዲህ ያው ብዙ ያደክማል። ማቴሪያል አለመኖር ነው። ይሄ ምክንያቱም እንደ አድርገን ብንከተው እናቃና ብንል እሺ አይልም፣ ወፍራም ነው። ለዛ ነው ማቀጥ ነው። ድፍን ነው። ይሄ ድፍን ነው። ድፍን ካልሆነ አይሆንም።
መቋሚያ የሚለው ቃል ወይም መንፈሳዊ የዜማ መሳሪያ የራሱ የሆነ መነሻ ግስ አለው። ይኸውም ቆመ፣ ቆመ፣ ቀጥ አለ፣ ተነሳ ከሚለው የግዕዝ ቃል የመጣ ኃይለ ቃል ነው። እንግዲህ መቋሚያን ለመግለጽ ከስርወ ግሱ ላይ ተነስተን ቅርጹንም ማየት ስለሚያስፈልግ በዛ መልክ ነው የምናየው። መነሻ ግሱ ቆመ፣ ቀጥ አለ፣ ቆመ ራሱንም ይተካል፣ ተነሳ የሚለውንም ትርጉም ይይዛል እና መቋሚያ ምን መምሰል አለበት፣ ምን አይነት ቅርጽ ነው ሊኖረው የሚገባ የሚለውን ስንመለከት መስቀለኛ ቅርጽ ሊኖረው ይገባል። ይህንንም ስንናገር መጽሐፍ ቅዱስን ማዕከል አድርገን ነው የምናየው። በዚህ በዕብራውያን 11:21 ላይ ያዕቆብ ሲሞት ይላል የዮሴፍን ልጆች እያንዳንዳቸው ባረካቸው ካለ በኋላ በዘንጉ ጫፍ ተጠግቶ ሰገደ ይላል። በዘንጉ ጫፍ ተጠግቶ ሰገደ። ያ ዘንጉ የዘንጉ ጫፍ የተባለው መስቀለኛ ቅርጹ ነው። የመቋሚያው መስቀል ነው። ይሄ መልእክት የሚያሳየው ምንድን ነው? መቋሚያ መስቀለኛ ቅርጽ ያለውና ለመስቀልም የሚሰገድ መሆኑን ያመለክታል ማለት ነው። ስለዚህ መቋሚያ ቆመ ከሚለው ግስ የመጣ መሆኑ እንዳለ ሆኖ መስቀለኛ ቅርጽ ያለው መሆኑም መታሰብ ይኖርበታል ማለት ነው። ይህንኑ ኃይለ ቃል በኦሪት ዘፍጥረት ምዕራፍ 47 ከቁጥር 30 ጀምሮ ያለውን ኃይለ ቃል ስንመለከት ይሄው ያዕቆብ ዕለተ ሞቱ በቀረበ ጊዜ ልጁ ዮሴፍን ጠራው ይላል። ልጁ ዮሴፍን ጠርቶ ልጄ ሆይ በፊትህ ሞገስን አግኝቼ ከሆነ ከግብፅ ምድር አውጥተህ አባቶቼ ወዳረፉበት አባቶቼ ወደ ተቀበሩበት ቦታ ወስደህ እንድትቀብረኝ ቃል ግባልኝ አለው። ዮሴፍም እሺ በጎ ብሎ ቃል ገባለት፣ ማልልኝም አለው ማለለት ይላል። ይህን ካለ በኋላ ስለተደሰተ ሰገደ ይላል። ሰገደ። ያዕቆብ ሲሰግድ ትምህርተ መስቀል ያለው በትሩን ከፊቱ አቁሞ እንደነበረ ሊቃውንቱ ያብራሩታል። የሰገደው መስቀለኛ ቅርጽ ያለውን በትሩን ከፊቱ አቁሞ እንደሆነ ሊቃውንቱ ያብራሩታል። ስለዚህ መቋሚያ ማለት ምንድን ነው ስንል ቆመ ከሚለው ግስ የመጣ ሲሆን ቅርጹም መስቀለኛ መሆን እንዳለበት መጽሐፍ ቅዱስም ጭምር ይነግረናል ማለት ነው።
ይህንን ከካራ የማመጣው ተጫርቼ ነው። ዝም ብሎ ማንም ሰው ማምጣት አይችልም። በስንት መከራ ነው የሚመጣው እና በብዛት ነው የምገዛው። ተገባሁ በኋላ በብዛት አንድ ሃይሎክስ ሙሉ ተጭኖ ነው የመጣው። ምክንያቱም ትንሽ የምትገዛቸው ከሆነ ብዙ ደንበኛ አለ፣ አይሸጡልህም። እኛ ደንበኛ አለን፣ ለዚህ ለአንድ ማዳበሪያ ምናምን አናስገባህም ነው የሚለው። ስለዚህ ያው በብዛት ነው የሚያስፈልገኝም በብዛት ነው። አሁን ከጓሮ ታየዋለህ፣ በብዛት ነው ያመጣሁት። ስለዚህ የታክሲ አለ እዛ በፍሬ ነው የምትከፍለው። የምትከፍልበት 30 ብር ነው የምከፍለው የአንዱን በሬ። ስለዚህ እንግዲህ ይኸው ሁለተኛ የራስ ልፋት አለ።
የአንዱ በሬ ቀንድ ማለት ነው።
30 ብር ነው። ካራ ነው የያዘው የሁሉንም እንትን ቄራ ካራ ነው የያዘው። ስለዚህ እዛ ትሄዳለህ፣ ትመርጣለህ። ሌላው ጋር ትሄዳለህ፣ ትመርጣለህ። እዛ ከፍለህ እዚህ ቡራዩ አለ፣ ቡራዩ ትጭናለህ። እዛ ሜክሲኮ አለ። እንደዛ አድርገህ ነው እንትን የምትለው እና ብዙ ድካም ስላለ ርካሽ የምትለው ነገር የለም። ግን ገዢዎቹ ውድ ነው ነው የሚሉት። ያ ሁሉ ለፍተህ ያንተን ልፋት ጨምረህ ስትነግራቸው ቢያንስ 2 ቀን ይፈጃል አንድ መቋሚያ። አንድ መቋሚያ ቶርኖ የለኝም እኔ መርካቶ እየሄድኩ ነው የምሰራው ማለት ነው። ያ ቶርኖ ቢኖረኝ እኔ በቀን አንድ መቋሚያ ማድረስ ይችላል።
እንግዲህ መቋሚያ ከብሉይ ኪዳን ጀምሮ በምሳሌነት ሲገለጽ የመጣ ቢሆንም በአዲስ ኪዳን ግን በአባ እንጦንስና በቅዱስ ያሬድ አማካኝነት አገልግሎት ላይ እንደዋለ ሊቃውንቱ ያብራራሉ። አገልግሎት ሲውልም በሁለት መልክ አገልግሎት ይውላል መቋሚያ። አንደኛ መስቀለኛ ቅርጽ ያለው የዜማ መሳሪያ ስለሆነ ለመደገፊያነት፣ ለመመርኮዣነት ያገለግላል። ሊቃውንቱ በማህሌት ሲቆሙ፣ አባቶች ሰዓታት ሲቆሙ ለመዝመሚያ ብቻ ቃለ እግዚአብሔር ለማቅረቢያ ብቻ ሳይሆን ለመደገፊያነትም ጭምር አገልግሎት ሲውል እናየዋለን። ሌላው ምዕመናኑ ኪዳን ሲያደርሱ ሲያስቀድሱ እንደዚሁ ለመመርኮዣነት አገልግሎት ይሰጣል። ይሄ አንዱ ሆኖ ዋናውና ትልቁ አገልግሎቱ ደግሞ በማህሌት ላይ ሰፊውን ያሬዳዊ ዜማ እንድናቀርብ በዝማሜ መልክ አገልግሎት የሚሰጥ አንዱ የዜማ መሳሪያ ነው ማለት ነው። ስለዚህ መቋሚያ አገልግሎት እንዴት ይሰጣል ለሚለው ጥያቄ በሰፊው አገልግሎት መስጠት የጀመረው በቅዱስ ያሬድና በአባታችን በአባ እንጦንስ አማካኝነት በማህሌት ለዜማ ማቅረቢያ፣ ለመደገፊያ፣ ለመመርኮዣም ጭምር አገልግሎት እንዲሰጥ ተደርጓል። አሁንም በዚያ መልክ አገልግሎት እየሰጠ ይገኛል ማለት ነው።
ትቦው ነው ይሄ ከታች ያለው መያዣው ማለት ነው። የእንጨቱ መግቢያ ነው ይሄ። ይሄ የእንጨቱ መግቢያ ነው። አልተቃናም፣ ማቃናት አለብን። አሁን ይቃናና ጌጥ ይደረግለታል። ያ ማለት ጌጥ ይደረግለታል። የተለያየ ጌጥ፣ የሚያምር ጌጥ ይደረግለታል።
ከዛ በኋላ ቀጥ ካለ በኋላ ይሄ እዚህ ጋር ይያያዛል። ይሄ ማለት ነው። ይሄ ቀንድ ነው ራሱ ይያያዛል። ከዛ በኋላ ይወለወላል። እንትን በርኒሽ ይቀባል። እንደዛ ማለት ነው። በርኒሽ ይቀባል። ከዛ በኋላ እንጨት ይገባለታል። ወደ ሽያጭ ይሄዳል። መደገፊያው ይሄ ማለት ነው። እዚህ ጋር በመጋዝ ይቆረጣል። እዚህ ጋር አሁን ይሄ ማሽን ቢኖር በማሽን ትበጥሰዋለህ፣ ኃይል አያስፈልገውም። ይሄ እዚህ ጋር ትቆርጣለህ። ከተቆረጠ በኋላ እንዲህ ይሰነጠቃል። እንደዚህ ይሰነጠቃል፣ ይሰነጠቃል። እንደዚህ አይነት sample አለ፣ ይለጠፋል። እንደዚህ ይለጠፍና ይቀረጻል። እንደዚህ ይረሰሳል። ተረስሶ እንደዚህ ይወጣል ማለት ነው። እንደዚህ ይወጣል። እንደዚህ ነው ሂደቱ። ለእኔ አሁን እንደዚህ የሚቆርጥ ባገኝ ማንም ሰው አይሰራውም።
መልካም። መቋሚያን በያሬዳዊ መልክ አገልግሎት እንዴት ይሰጣል የሚለውን ስናይ በሁለት መልክ መክፈል ያስፈልጋል። አንደኛ መቋሚያ ከጸናጽልና ከከበሮ ውጪ ብቻውን አገልግሎት ይሰጣል። መቼ? በአብይ ጾም ከዘወረደ እስከ ሆሳዕና ባሉት ጊዜያት በሰፊው መቋሚያ ቦታ ያገኛል። በማህሌት በኩል ከጸናጽልና ከከበሮ ውጪ የዝማሜ አገልግሎት፣ የቁም ዜማ አገልግሎት የሚሰጥበት ወቅት በመሆኑ በዚያ ጊዜ መቋሚያ ብቻውን አገልግሎት ይሰጣል ማለት ነው። ከዚያ ውጪ በሆኑት ጊዜያት በሰፊው ዓመቱን በሙሉ ማለት ይቻላል ከዚያ ውጪ ከጸናጽልና ከከበሮ ጋር በውህደት አገልግሎት ሲሰጥ እንመለከተዋለን። በውህደት መቋሚያ ከጸናጽልና ከከበሮ ጋር አገልግሎት መስጠቱ መጽሐፍ ቅዱስ በዚህ በትንቢተ ሕዝቅኤል ምዕራፍ 6 ከቁጥር 11 ላይ አስቀምጦልናል። በእጅህ አጨብጭብ በእግርህም አሸብሽብ ይላል። ማጨብጨብ ማሸብሸብ እንግዲህ የኋላ ውጤቶች ናቸው ወይም መድረሻ ናቸው። ማጨብጨብ ወረቡ ከገባ በኋላ ሊሆን ይችላል። ማሸብሸብ ደግሞ ማስረገጥ ሊሆን ይችላል። ነገር ግን ከማጨብጨብም ከማሸብሸብም በፊት መቋሚያ አለ፣ ቁም ዜማ አለ፣ ዝማሜ አለ፣ ቁም አለ፣ የጸናጽሉ መረግድ አለ፣ ጽፋት አለ። ከዛ በኋላ ነው ወረብ የሚመጣው። ከዚህ በኋላም ወረብ በምናቀርብበት ጊዜ መቋሚያ ከጸናጽልና ከከበሮ ጋር በውህደት አገልግሎት ይሰጣል። በምን ለማስረገጥ ስንንቀሳቀስ መቋሚያችን ከትከሻችን ላይ አድርገን ነው። መቋሚያችን ከትከሻችን ላይ አድርገን እንንቀሳቀሳለን። ጸናጽሉም ከበሮም በውህደት አብረው አገልግሎት ይሰጣሉ ማለት ነው። ስለዚህ መቋሚያ ለብቻው አገልግሎት የሚሰጥበት ጊዜ አለ። ከከበሮና ከጸናጽል ጋር ደግሞ በሰፊው አገልግሎት የሚሰጥበት ጊዜ አለ ማለት ነው። እንግዲህ ይህንን ስንል መቋሚያ የራሱ የሆነ ምሳሌ ያለው፣ የራሱ የሆነ ትርጓሜ ያለው፣ እያንዳንዱ እንቅስቃሴዎቹ በሙሉ ከትርጓሜ ከምሳሌ ጋር የሚያያዙ እንጂ ዝም ብለውም አይደለም። ስለዚህ መቋሚያ በአገልግሎት ጊዜ እንደ ቅዱስ ያሬድ የዜማ ስልት ከከበሮም ጋር ያለ ከበሮም አገልግሎት የሚሰጥ አንዱ የዜማ መሳሪያ ነው ማለት ነው።
እንደውም አንዷ ትናንትና እንዴት የቤተ ክርስቲያን ዕቃ ይህን ያህል ተወደደ፣ 800 ምናምን ብር አልነበረም ወይ አለች። ይታያል እንግዲህ ይሄ ማለት ነው። ይሄ ዲዛይን ይለጠፍበታል። እዚህ ላይ ነው ቀርጻህ የምታወጣው። ከላይ መደገፊያው መቋሚያ ነው ይሄ። ትቦው ላይ የሚሰካው እንደዚህ መደገፊያው ነው ይሄ። አሁን ልረስሰው ነው። ከረሰስኩ በኋላ ይቆረጣል፣ በሞርሳ ታስሮ ማለት ነው። ይሄ ቀንዱ አልቋል። ቀንዱ አልቋል። ይሄ ደግሞ የኒኬል መቋሚያ ይባላል። ይሄ ነው የኒኬል መቋሚያ፣ ከነሐስ ከኒኬል የተሰራ ነው። ሁለቱም መሰራት ይችላል። ከነሐስ ከኒኬል በብር መሰራት ይቻላል። አሁን ያለው እጄ ላይ የኒኬል ነው። ብዙውን መስራት ይቻላል። በዚህ በወርቅም መስራት ይቻላል። እንዴት ታዘዝን እና ይህን ይመስላል ማለት ነው።
የቤተ ክርስቲያናችን የዜማ መሳሪያዎች በምሳሌ የተቀመሙ እንጂ ያለ ምሳሌ የዋሉ አይደሉም። መቋሚያም እንደዚሁ ምሳሌ ያለው መንፈሳዊ የዜማ መሳሪያ ነው። ከመነሻው መቋሚያ የምን ምሳሌ ነው ካልን የጌታችን የመድኃኒታችን የኢየሱስ ክርስቶስ የመስቀሉ ምሳሌ ነው። ለአዳም የተስፋ ምልክት የሆነው ጨለማ የተወገደበት የሰላም መንገድ የተጠረገበት የመስቀሉ ምሳሌ ነው። በዚህ በኦሪት ዘጸአት ምዕራፍ 14 ከቁጥር 21 ላይ ያለውን ኃይለ ቃል ስንመለከት ሙሴንና የሙሴ እህትን 15ም ላይ እንደዚሁ ሙሴንና የሙሴን እህት እናገኛለን። የሙሴ እህት ማርያም እስራኤላውያን ከተሻገሩ በኋላ ባሕረ ኤርትራን ካለፉ በኋላ ከበሮ ይዛ ስትዘምር እንደነበርና ሙሴም በዛው ልክ ደስታውን መቋሚያውን ከትከሻው ላይ አድርጎ ያገለግልና እግዚአብሔርን ያመሰግን እንደነበረ ከማርያም ጋራ ሊቃውንቱ ያብራሩታል። እዚህ ጋር አያይዘው ይሄ መስቀል ይሄ መቋሚያ የመስቀል ምሳሌ ነው። ይህንንም መነሻ አድርጎ ሊቁ ቅዱስ ያሬድ ድጓ በተባለው የራሱ ድርሰት ክፍል ላይ አመ ይወጽኡ እስራኤል እምግብፅ ሰጠቀ ባሕረ ወአይለፎሙ፣ እስራኤል ከግብፅ በወጡ ጊዜ ባሕሩን ከፍሎ አሻገራቸው። ማይሰ ሰሰለ አረፍት በይምን ወአረፍት በጽግም ቆመ ማይ። ሰሰለ ሎሙ አረፍት በይምን ወአረፍት በጽግም ቆመ ማይ። ውሃውም እንደ ግድግዳ ሆኖ በቀኝና በግራ ተከፍሎ ቆመላቸው ካለ በኋላ ነሥአ ሙሴ በትረ ጸለየ ወአማዕተበ ውእቱኬ በአርአያ መስቀል። ሙሴም በትሩን አንስቶ ጸለየና አማተበ፣ ይኸውም የመስቀል አምሳል ነው ብሎ አብራርቶታል። እዛ ጋር በኦሪት ዘጸአት ምዕራፍ 15 ላይ ሊቃውንቱ ከማርያም ጋር ሙሴ በትሩን ይዞ ከትከሻው ላይ አድርጎ እግዚአብሔርን አመስግኗል ብለው ያብራሩትን ሊቁ ቅዱስ ያሬድ ያ በትር መስቀለኛ ቅርጽ ያለው መሆኑና የመስቀል አምሳል መሆኑን በደንብ ግልጽ አድርጎ አስቀምጦታል። ነሥአ ሙሴ በትረ፣ በትሩን አንስቶ ጸለየና አማተበ። እንግዲህ ማማተብ በሁለት መንገድ ይገለጻል። ወይም በጣት ነው ወይም ደግሞ በመስቀል ነው የሚማተበው። አሁን ሙሴ አማተበ ስንል በትሩን ይዞ ነው። ያ በትር ደግሞ መስቀለኛ ቅርጽ ነበረው ማለት ነው። መስቀለኛ ቅርጽ መኖሩን ደግሞ የሚያሳየን አማዕተበ ይላል። አማተበ፣ በትሩን አንስቶ ከጸለየ በኋላ አማተበ፣ ይኸውም የመስቀል አምሳል ነው ብሎ ቅዱስ ያሬድ አመስጥሮታል ማለት። ስለዚህ መስቀል ከመነሻው በትር ከመነሻው የመስቀል አምሳል ነው። ይህንን ካልን መቋሚያ ወደ ስራ ሲገባ የራሱ የሆነ እንቅስቃሴ ያለው፣ እንቅስቃሴዎች ሁሉ ምሳሌ ያላቸው። ለምሳሌ ሊቃውንቱ አንዴ ወደ ቀኝ፣ አንዴ ወደ ግራ፣ አንዴ ደግሞ ወደ ላይ አውጥተው ወደ ታች ቃጥተው ይመታሉ። ወደ ቀኝ ወደ ግራ የሚያዘዋውሩት ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም ሲያስተምር ከገሊላ ወደ ናዝሬት፣ ከናዝሬት ወደ ገሊላ እየተዘዋወረ መሆኑን ለመግለጽ፣ ወደ ላይ አውጥተው ወደ ታች ቃተው የሚመቱት ደግሞ በዚህ በማቴዎስ ወንጌል ምዕራፍ 27 ከቁጥር 29 ላይ ያለውን ኃይለ ቃል ስንመለከት አይሁድ ሲዘብቱበት ሲሳለቁበትና ከዛም አልፎ በዘንግ ራሱን ሲመቱት እናያለን። እንዲህ ይላል፣ የአይሁድ ንጉሥ ሆይ ሰላም ላንተ ይሁን እያሉ ይዘብቱበታል። ዘበቱበት፣ ምራቃቸውንም ተፉበት ካለ በኋላ መቃውን ወይም በትሩን አንስተው ራሱን መቱት ይላል። ያንን የጌታችን የመድኃኒታችን የኢየሱስ ክርስቶስን መከራውን ለማዘከር ሊቃውንቱ ወደ ግራ ወደ ቀኝ ካንቀሳቀሱ በኋላ ወደ ላይ አውጥተው ወደ ታች ቃተው ይመቱታል ማለት ነው። ስለዚህ ይሄ የጌታችን የመድኃኒታችን የኢየሱስ ክርስቶስን በዚህ ዓለም ተዘዋውሮ ማስተማሩንና ሲያስተምር ያገኘውን መከራ ለማዘከር ነው ማለት ነው። ሌላው እንግዲህ ከሊቃውንቱ በኋላ የሰንበት ትምህርት ቤት ደቀ መዛሙርት አገልግሎት ይሰጣሉ። በአውደ ምሕረት ላይ ሊቃውንቱ የመጀመሪያውን ወረብ ያደርሳሉ። ከሊቃውንቱ ቀጥለው ደግሞ የሰንበት ትምህርት ቤት ደቀ መዛሙርት አገልግሎት ይሰጣሉ። ይህም የራሱ የሆነ ምሳሌ አለው። አንደኛው በወረብ ጊዜ ከትከሻችን መቋሚያችን መስቀላችን በዚህ በማቴዎስ ወንጌል ምዕራፍ 16 ከቁጥር 24 ላይ እኔን የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ የሚለውን ለማዘከር ለማሰብ በወረብ ጊዜ ሊቃውንቱ መቋሚያቸውን አንስተው ከትከሻቸው ላይ ይሰቅላሉ ማለት ነው። ይሄ መቋሚያው ከትከሻ ላይ ሲሆን የሚሰጠንን ምሳሌ ነው። እዚህ ጋር ተያይዞ በወረብ ጊዜ እየተንቀሳቀሱ ማሸብሸባቸው ከግራ ወደ ቀኝ እያሉ ማሸብሸባቸው ደግሞ በቀራንዮ አደባባይ ለፍርድ ጌታችን መድኃኒታችን ኢየሱስ ክርስቶስ መስቀሉን ተሸክሞ ከሹም ወደ ሹም፣ ከሐና ወደ ቀያፋ እየተዳፋ እየወደቀ ተሸክሞ መጓዙን ለማዘከር ሊቃውንቱ መቋሚያቸውን ከተሸከሙ በኋላ በእንቅስቃሴ መልክ አገልግሎት ይሰጣሉ ማለት ነው። ይሄንን ካደረጉ በኋላ ሊቃውንቱ የወረቡን አገልግሎት ከጨረሱ በኋላ የሰንበት ትምህርት ቤት መከተላቸው ደግሞ በሉቃስ ወንጌል ምዕራፍ 23 ከቁጥር 26 ላይ ያለውን የቀሬናውን ስምዖን እንድናይ ያደርገናል። እንዲህ ይላል። የቀሬናውን ስምዖን ከገጠር ሲመጣ ይዘው ከኢየሱስ በኋላ መስቀሉን እንዲሸከም ጫኑበት ይላል። ከማን በኋላ? ከኢየሱስ በኋላ። ይሄ ነው ሊሰመርበት የሚገባ። ከኢየሱስ በኋላ የኢየሱስ ክርስቶስን መስቀል፣ ኢየሱስ ክርስቶስ የተሸከመውን መስቀል ለስምዖን ቀሬናዊ አሸክመውት ነበር። ይሄንን ለማዘከር የሰንበት ትምህርት ቤት ደቀ መዛሙርትም የሊቃውንት ልጆች ስለሆኑ የሊቃውንቱን ፈለግ ተከትለው ሊቃውንቱ አገልግሎት ከሰጡ በኋላ ሊቃውንቱ የሰጡበትን መቋሚያ ተቀብለው እንደ ሊቃውንቱ አገልግሎት ሲሰጡበት እንመለከታለን ማለት ነው። ስለዚህ ይሄ ስምዖን ቀሬናዊውንና መስቀሉን ለማስታወስ ነው ማለት ነው። ስለዚህ መቋሚያን ስንገልጽ በጌታችን በመድኃኒታችን በኢየሱስ ክርስቶስ መስቀልና በእርሱ መከራዎች ስር የሚካተት እንጂ ያለ ምክንያት የተቀመጠ መንፈሳዊ የዜማ መሳሪያ አይደለም ማለት ነው።
ይሄ 500 ብር፣ ይሄ 600 ብር ነው። እንግዲህ ያለውን ስራ በጣም የሚያደክም ነው፣ ያደክማል። ቀንዲ ይጨሳን ጭሱ እንደውም ከዛ አልፎ ጎረቤት እንትን ይላል። ካሁን በፊት የስራ እንትን ጠይቄ ነበረ። ጎረቤት ራሱ ሽታው ምንድን ነው እያሉኝ እንደውም እኔን ስለሚያከብሩ ነው እንጂ በጣም ይቆጣሉ። ሽታው በጣም ኃይለኛ ነው። በኋላ ቀር ስራ ነው እየሰራን ያለው፣ እየመገዝን እየቆረጥን፣ ማሽን የለንም፣ መሰንጠቂያ የለም። በእውነት በእውነት እምለው ስለዚህ ቤተክርስቲያን ይሄን ይፈልጋል። የማይደውል የለም። ግን ማቴሪያሉ አሁን ብናገኝ፣ መሰንጠቂያው ማሽኑ ብናገኝ ወረድ ብለን እንሸጣለን፣ እናቀርባለን። ግን በዝም ብለን አንድ መቋሚያ ለመስራት ብዙ ሰዓት እንፈጃለን። ብዙ ሰዓት እኛን ያደክመናል። እንደውም አንዳንዴ ምን አለ ቢቀርብኝ የምልበት ሰዓት አለ። ግን እንጀራ ነው፣ እንጀራ አትተውም፣ ግዴታ መስራት አለብን። ያ ስለሆነ ነው። በዛ ላይ ጥሬ ዕቃው ውድ ነው፣ አቅም የለንም። ያንን አንዳንድ በጎ አድራጊዎች ቢደግፉን ደስ ይለናል። እኔ በእውነት ነው የምለው እና ቆንጆ እያደረግን እየሰራን ለቤተ ክርስቲያን እናበረክታለን።
ድ